በአዲስ አበባ 106 የወጣት ማዕከሎች እንደሚገኙ ከከተማዋ ወጣቶችና ስፖርት ቢሮ የተገኘ መረጃ ያመላክታል። ወጣቶች የተሻለ የመዝናኛ ቦታ እንዲኖራቸው፣ ራሳቸውን በእውቀትና በመረጃ እንዲገነቡ ነው የወጣት ማዕከሎቹ ዓላማ። ማዕከላቱ ዘርፈ ብዙ ጠቀሜታ እንዳላቸው ተጠቃሚዎች ይገልጻሉ።
ወጣቱ ከአልባሌ ቦታ ከሚውል እንደዚህ አይነት ቦታዎችን ቢያዘወትር ቆንጆ ነው። ጊዜ ማሳለፍ ይሆናል። ስራ ለሚፈልግ ሰው ስራውን ይፈልጋል፣ ይመጣል። ከዛ እዛ ጋር አይምሮን ያሳርፋል፣ ማንበብ ይችላል።
ወጣት ማዕከሎች ወጣቱን ሰብስበው ይይዙታል። በጣም ወጣቱ የሚፈልገው የሆነ ያዝ የሚያደርገው መቀመጫ ነገር ነው የሚፈልገው። የሚጫወትበት፣ የሚዝናናበት፣ የሚቆጠብበት ነገር ባጣ ቁጥር ወጣቱ እየራቀ እየሸሸ ነው የሚሄደው።
ይሁን እንጂ ወጣት ማዕከሎቹ የሚጠበቅባቸውን አገልግሎት በአግባቡ እየሰጡ እንዳልሆኑ ወጣቶች ይናገራሉ።
ሰርቷል እኮ ሰርቷል፣ ቤቱ ተሰርቷል። ዋይ ግን ለምን ስራ አይጀምርም?
ስራ ለማስጀመር በቂ የሰው ኃይልና በቂ ቁሳቁስ አለው የሚለውን ነገር እሱ ነው እያየን ያለ ነው። ስለዚህ የሰው ኃይልም እንዲመደብ ማስታወቂያ እየወጣ ነው ያለው። ሁለተኛ ደግሞ ቁሳቁስ ምን አለው፣ ምን ይጎለዋል፣ የሚጎለውን ቁሳቁስ እንዲሟላ ለማድረግ ነው። አሁን እኛ ከተለያዩ አካላት ሀብት እያሰባሰብን ያለ ነው ለወጣት ማዕከል።
እኛ አካባቢ ያለው ወጣት ማዕከል በጭራሽ በቃ library ነው ያለው፣ library ውም አይሰራ። አሁን እንደውም አምና ነበረ ትንሽ library እየሰራ የነበረው፣ ዘንድሮ ጭራሽ ዘግተውታል። እኔ እንደውም ሳስበው ሳስበው ማለት ወጣት ማዕከሉ ድጋሚ ፈርሶልን ሜዳችን ተመልሶልን ኳስ ብንጫወትበት ባይ ነኝ።
ከመካከለኛ ደረጃ ወደ ሁለገብ ደረጃ ከፍ እንዲሉ ለማድረግ የራሱ የሆነ ግብዓት ያስፈልጋቸዋል። በጀት መድበናል። ግዢ እየተፈጸመ ነው ያለው። ሌሎች የአቅም ክፍተት ያለባቸው ስልጠና እየተሰጠን ያለ ነው። እነሱን ለመፍታት የሚያስፈልጋቸውን ነገሮች አዘጋጅተን እየሰራን ያለ ነው ማለት ነው።
ለወጣት ማዕከሎቹ ህብረተሰቡ የተዛባ አመለካከት እንዳለውም ተጠቅሰዋል።
በወጣቱ የስብሰባ ማዕከላት ናቸው ብሎ የማመን፣ ህብረተሰቡ እንደዚህ የዱርዬ መሰብሰቢያ ማዕከላት ናቸው ብሎ መውሰድ፣ ወጣቶች በአካልና በአእምሮ እንዲዳብሩ፣ ብቁ ዜጎች እንዲሆኑ፣ የወደፊት የሀገር ተረካቢ እንዲሆኑ የበኩላቸውን ድርሻ የሚጫወቱ ማዕከላት ናቸው።
እንደ አዲስ አበባ ወጣቶችና ስፖርት ቢሮ ገለጻ በከተማዋ ከሚገኙ 106 የወጣት ማዕከሎች 81ዱ ሁለገብ አገልግሎት ይሰጣሉ። 17ቱ ደግሞ በከፊል ለአገልግሎት ክፍት ሲሆኑ፣ ስምንቱ ግንባታቸው ሙሉ በሙሉ ተጠናቆ አገልግሎት መስጠት አልጀመሩም።